ሰላም ሰላም፣ እንደምን አመሻችሁ። ጤና ይስጥልኝ። እንኳን ደህና መጣችሁ አድማጭ ተመልካቾች፣ ቤተሰቦች እንደምን ዋላችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ያው እንደተለመደው እንግዲህ ትንሽ አምሽቼም ቢሆን ብቅ እላለሁ። ከወገኖች ጋር የምገናኝበት፣ የምነጋገርበት፣ ሀሳቤን share የማደርግበት ሰዓቱ ሁልጊዜ ምቹ ባይሆንልኝም ግን እንደዚህ በቻልኩት መጠን ሁኔታዎችን አመቻችቼ በተመቸኝ ሰዓት ብቅ እላለሁ። ያው እንዳለመታደል ሆኖ normal የሆነ ኑሮ፣ ሰላማዊ የሆነ ኑሮ፣ በሰላም ሀገር ላይ ሆነን ሰላማዊ የሆነ ኑሮ መኖር አልቻልንም። ኑሯችን በትክክል በሰላም በደስታ እንደሚገባን መምራት አልቻልንም። ምክንያቱም ልባችን ተንጠልጥሎ ያለው ወገኖቻችን ጋር በየቀኑ መከራ እየበሉ የሰቃዩ መጥፋት ከምድረ ገጽ የመጥፋት አደጋ ተጋልጦባቸው እየሰቃዩ ካሉ ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን ጋር ልባችን እዛ ስለሆነ ቀላል አይደለም። እዚህ ውጭ ሀገር ያለን ሰላም ባለበት፣ ዲሞክራሲ ባለበት፣ የሰው ልጆች ተከብረው መብታቸው ተከብሮ የሚኖሩበት ሁኔታ ነው ያለው። መልካም ነው፣ ነገር ሁሉ መልካም ነው። የኛ ኑሮ ጥሩ ሁኔታ ላይ ነው ብለን ለመናገር መድፈር የምንችለው በመንፈስም በስጋም እኩል የተሟላ ኑሮ መኖር ስንችል ነው። በስጋ እዚህ እግዚአብሔር ይመስገን ሁሉ ነገር ጥሩ ነው። መብታችን ተከብሮ እንደ ሰው ከሰው ጋር እኩል ሁነን እየኖርን ነው። ነገር ግን እንቅልፍ የማያስተኛ፣ ሁልጊዜ የሚያስጨንቀን፣ ሁልጊዜ የሚያሳስበን የወገኖቻችን የትውልድ ሀገራችን የኢትዮጵያ ጉዳይ ስለሚያንገበግበን መተኛት አንችልም። ብዙዎቻችን በዚህ ሁኔታ ላይ ያለን ይመስለኛል። እኔ ብቻዬን እንዳልሆንኩኝ ይገባኛል። እዚህ ጋር ያላችሁም እንደዚሁ እየመጣችሁ እኔ ጋር ጊዜያችሁን የምታሳልፉ የምትከታተሉኝም ከዚህ የተነሳ ይመስለኛል። እና እኔም ከዚህ የተነሳ ያለኝን ሀሳብ ምናልባት ትንሽ አስተዋጽኦ ባደርግ በሚል በየጊዜው እየመጣሁ share አደርጋለሁ። ያው ትንሽ ዘር ለመዝራት ማለት ነው። ትንሽ ዘር ተዘርታ ብዙ ሁና በቅላ ብዙ ፍሬ ልታፈራ ስለምትችል በዛ ደረጃ ባለኝ እምነት ትንሿን ፍሬ ለመዝራት እመጣለሁ። ብዙዎች ላይ እዘራለሁ። የተዘራባቸው ደግሞ ያንን በቅሎባቸው አፍርተው ፍሬያቸው በዝቶ እናያለን። ትላንትና አማራ ለምን ይጨፈጨፋል? አማራ ለምን በአማራነቱ አባቶቹ ባጸኗት በመሰረቷት ባጸኗት አገሩ ላይ በገነቧት አገሩ ላይ ሲፈናቀል፣ ሲሰደድ፣ ሲባረር፣ ሲገደል ለምን እንደዚህ ሆና ብለን ስንናገር የአማራ ዘረኛ ወይም ደግሞ እኔ ኢትዮጵያዊ ነኝ አማራ አልሆንም የሚሉ የነበሩ፣ አማራ ሆኑ ስንላቸው፣ በአማራነት ተደራጁ ስንላቸው አይ እኔ በጎጠኝነት ወደ ጎጥ ወርጄ ከኢትዮጵያዊ ማንነቴ ወርጄ ወደ ጎጥ ወደ መንደር በጽንፈኛ ብሔርተኝነት አልደራጅም የሚለው ብዙ ነበር።
ዛሬ ደግሞ ተደራጅቶ በአማራነቱ ተደራጅቶ ብዙ millions ህዝብ በዚህ ደረጃ እኔ አማራ ነኝ እያለ ሳየው ያኔ ስዘራው የነበረው በጫካ ውስጥ ነበርና አሁን ጫካው ተመንጥሮ እህሉም የዘራው ዘር በቅሎ ሚሊዮን ፍሬ አፍርቶ ሳይ እኔ በጣም ደስ ይለኛል። በጣም ነው ደስ የሚለኝ። በዚህ በኩል በዚህ ረገድ በጣም ደስተኛ ነኝ። ስለዚህ ከመዝራት ወደኋላ አልልም ማለት ነው። ለመዝራት ሁልጊዜም ዝግጁ ነኝ። ይህን የዘርን ጉዳይ ከገበሬ ጥበብ ነው የምወስደው። ከመጽሐፍ ቅዱስ ላይም የምናገኘው ስለ ዘር በጣም ጥልቀት ያለው ትምህርት ነው የምናገኘው። ዘር ትልቅ መሰረት ነው። ዘርህ እንዳይጠፋ፣ ዘር እንዳይጠፋ፣ ዘር አትብላ፣ ዘሩን አትብላው፣ ዘሩ እንዳይጠፋ ዘሩን አትብላው ተብሎ ተጽፏል መጽሐፍ ቅዱስ ላይ። ዘር ትልቅ ቦታ ያለው ነው። ዘር ትውልድን የሚያስቀጥል፣ ዘር ትውልዱ እህል እየበላ ስለሚኖር የእህልን ዘር ደግሞ እንዳይጠፋ በተጓዳኝ ይመክራል። የሰው ዘር አለ፣ የእህል ዘር አለ። ሁለቱም ተያይዘው አብረው ነው መቀጠል ያለባቸው። ምክንያቱም ሰው እህል እየበላ ነው የሚኖረው። እህል ደግሞ ዘሩ ተለይቶ ተቀምጦ ለዘር ጊዜ ካልሆነ ዘሩን የበላ ሰው ዘሩም ይጠፋል። ያ ሰውም በሚቀጥለው ዓመት የሚበላው ነገር አይኖረውም። ስለዚህ የግድ ዘሩን አስቀምጦ ከዛ በሚዘራበት ወቅት ዝናቡንና ወቅቱን ጠብቆ ዘርቶ ፍሬውን ይሰበስባል ማለት ነው። እኔ እንደዛ አምናለሁኝ። ዛሬ የምዘራቸው ቃላቶች ፍሬ እንደሚያፈሩ። ሳሉ ሳሉ ሰላም ብያለሁ። ሁላችሁንም ሰላም፣ እንኳን ደህና መጣችሁ። ስለዚህ ከመዝራት ሁልጊዜም ወደኋላ አልልም። በዚህ ሂሳቤ ነው እንግዲህ ዛሬ ይዤ የመጣሁት ደግሞ ትንሽ ጠለቅ ያለ ነገር ነው። ሰፊ ሀሳብ ያለው ነው። ይህን ሰፊ የሆነ ሀሳብና ውስብስብ የሆነ የተጠላለፉ ነገሮችን እነሱን ወደፊት በማምጣት እነሱን ደግሞ በቻልኩት መጠን ትንሽ clear አድርጌ ወይም ግልጽ አድርጌ ለማስረዳት እሞክራለሁ። እነሱም መነሻዬ ያው በሽታውን ያላወቀ ሰው መድኃኒቱም አያውቅም ነው። በሽታውን ያላወቀ መድኃኒቱን አያውቅም የሚል አርዕስት ነው ይዤ የመጣሁት። እንግዲህ በሽታ እንደሚታወቀው የሰውን ልጆች አሰቃይቶ የሚገል ነው። ስለዚህ አንድ ሰው በሽታውን ልክ እንደታመመ ሄዶ ለሐኪም በሽታውን ምኑ ላይ እንደሚያመው እንዴት እንደሚያደርገው በግልጽ ካልተናገረ ሐኪሙ ለዛ ሰው የሚሆነውን መድኃኒት በትክክል ማዘዝና መፈወስ አይችልም። አንዳንድ ሰዎች በህብረትም ሆነ በተለያዩ ምክንያቶች የራሳቸው ተጽዕኖ ያለባቸው ሰዎች ስላሉ በግልጽ የማይናገሩ፣ በሽታቸውን በግልጽ የማይናገሩ ወይም ደግሞ የተለየ የአካል ብልታቸው ላይ ከሆነ በሽታው ያንን የአካል ብልት ለሰው መናገር ስለማይችሉ ያን ደብቀው እንዲያው ያመኛል፣ እንዲያው እንደዚህ እንዲያደርገኛል፣ እንደዚህ ይቆርጠኛል፣ እንደዚህ ምናምን ነገር ብለው በግልጽ ስለማይናገሩ ዶክተሩ ማስታገሻ ነገር ወይ እንደ ፓራስታሞል አይነት የራስ ምታት ምናምን ነገር ሰጥቶ ይልካቸዋል። በሽታቸው ግን አይድንም። ሁሌ በሽተኞች ናቸው። ማስታገሻ ነገር እየወሰዱ በሽታው እየከፋባቸው ይሄዳል ማለት ነው። ስለዚህ አሁን ይህን የተናገርኩበት ይሄንን በሽታና የመድኃኒት ጉዳይ ያመጣሁበት ምክንያት የአማራ ሕዝብ ላይ ያለውን በሽታ ሕዝቡ ላይ ሳይሆን ይቅርታ፣ የአማራ ሕዝብን እንመራዋለን በሚሉ ኃይሎች፣ አመራሮች፣ ባለስልጣናት፣ በተለይ የፋኖ አመራሮች ላይ አንዳንድ አመራሮች ሁሉ ሳይሆኑ አንዳንድ አመራሮች ላይ ያለውን በሽታ ለመግለጽ ፈልጌ ነው።
በሽታው ምን ይመስላል? ምን አይነት በሽታ ነው የያዛቸው? እንዴትስ ሊያውቁት አልቻሉም? እንዴትስ ተወሳሰበ? ይህንን ማየት እፈልጋለሁ። ምናልባት ከዚህ በፊት ይሄን በጥልቀት ያዩ ሰዎች አይኖሩም ብዬ አስባለሁ። የተወሳሰበና የተጠላለፈ ኃይለኛ የሆነ መጥፎ በሽታ የአማራን ሕዝብ ትግል አስሮ የያዘው ወደፊት እንዳይሄድ ያደረገው የተጠላለፈ ነገር አለ። እንዴት ነው የተጠላለፈው? ለምሳሌ ኮሎኔል ደመቀ ዘውዱ ወልቃይትን ያስተዳድራል። ወልቃይትን ሲያስተዳድር ግን በአራት ጉልቻ በተከበበ እሳት ላይ ተጥዶ ነው። የአማራ ትግልን እንመራለን የሚሉ አንዳንድ ኃይሎች ደግሞ ይህንን ለመረዳት በጣም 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 ያዳግታቸዋል። ማስተዋልን በጥልቀት መመርመርን ይጠይቃል ጉዳዩ። እነዚህን አራት ጉልቻዎች እና እሳቱን ብንመለከተው ኮሎኔል ደመቀ በአራት ጠላቶች መካከል ሆኖ በእሳት ላይ የተቀመጠ ሰው ነው። እንደዚህ ነው የምገልጸው። እነዚህ አራት ጉልቻዎች እነማን ናቸው? ተከዜ ማዶ ህወሓት የሚባል ጉልቻ፣ በሱዳን በኩል የሱዳን እና የሳምሬ ጦር የሚመጣበት ይሄ አልፋሽጋ የሚባለው ሱዳኖች አልፋሽጋ እያሉ አሁን የወረሩት አካባቢ በዛ በኩል ያለው ጉልቻ፣ ሶስተኛው ጉልቻ ወይም ደግሞ አንደኛው የመጀመሪያው ጉልቻ ሊሆን የሚችለው ብልጽግና ራሱ ከፌዴራል እስከ አማራ ክልል ያለው የብልጽግና መዋቅር ከደመቀ መኮንን ጋር ከኮሎኔል ደመቀ ጋር የተያያዘ በመዋቅር በፖለቲካ በተለያየ መንገድ የተጠላለፈና በኢኮኖሚ የተጠላለፈ የተያያዘ ሌላ ጉልቻ። የመጨረሻው ደግሞ አንዳንድ የፋኖ ኃይሎች ኮሎኔል ደመቀን በጠላትነት የፈረጁ የፋኖ አመራሮች አራተኛ ጉልቻ ናቸው። በእነዚህ በአራቱ ጉልቻዎች መካከል የሚነደው እሳት ከአራቱም ጉልቻዎች አካባቢ የሚመጣው እሳት በሙሉ ኮሎኔል ደመቀን መድረሻ፣ መውጫ፣ መግቢያ፣ ምርጫ እንኳን የሚያሳጣው ሁኔታ ነው ያለው። ለምን ከፋኖ ጋር እንዳይሆን ወደ ፋኖ ጠቅሎ እንዳይገባ ፋኖ ራሱን አንድ ያደረገ ኃይል አይደለም። እምነት የሚጥልበት ከእሱ ጋር ብሆን አብሬ አሸንፌ ወደፊት እሄዳለሁ ብሎ ለመተማመን የሚያስችል ቁመና የሌለው ሆኖ ያገኘዋል። እኔ እንደዚህ ነው የምተረጉመው። አንድ ሰው ምርጫ መጠጊያ እዚህ ጋር ብወጣ እዛ ጋር ሄጄ እጠጋለሁ ብሎ መወሰን የሚችለው እዚህ ጋር አደጋ ካለበት ይህን ቦታ ለመልቀቅ ከፈለገ ከሚሄድበት ቦታ ላይ ደግሞ እዚህ ጋር ያለው ጠላት ሂዶ ተከትሎ ሄዶ እንደማያጠቃው የሚከላከልለት ኃይል መኖሩን እርግጠኛ ሲሆን ነው መሄድ የሚችለው። ወይም ያን ኃይል ቋሚ እንደሆነ እርግጠኛ ሲሆን ነው ወደዛ መሄድ የሚችለው። ስለዚህ ፋኖ ራሱን ችሎ በአንድ መዋቅር ተደራጅቶ የማይፈርስና አስተማማኝ የሆነ ግልጽ የሆነ ተቋም ሆኖ እስካልመጣ ድረስ ኮሎኔል ደመቀ ብልጽግናን አልፈልግም ብሎ ወደ ፋኖ ቢሄድ ችግር ላይ ይወድቃል። ከዚህ የተነሳ ደግሞ እሱ በጣም ጠቢብ ነው፣ ይገባዋል። ፖለቲካውም፣ ሳይንሱም፣ ወታደራዊ ሳይንሱም ሁሉም ይገባዋል። ከዛም አልሆነም ከዚህም አልሆነም። ብልጽግናን እንዳይተው የብልጽግና ሰራዊት እዛ ወልቃይት ላይ አብሮ ከተከዜ ዘብ ጋር ነው ያለው።
እያሰለጠነ፣ እንዲያውም እያሰለጠነ መሳሪያ የሚያስታጥቀው ይሄ የብልጽግና ሰራዊት ነው። ሌላው በኢኮኖሚ የሚደገፈው በፌዴራል መንግስት ሳይሆን በአማራ ብልጽግና ፓርቲ ነው በኢኮኖሚ የሚደገፈው። ስለዚህ በኢኮኖሚ እንኳን የተያያዘው ከብልጽግና፣ ከአማራ ብልጽግና ጋር ነው። ፌዴራል መንግስት ምንም ነገር አይሰጠውም፣ 05 ሳንቲም አይሰጠውም። በዛ በኩል ደግሞ ህወሓት የምትባል ወልቃይት ጠገዴ ምዕራብ ትግራይ እያለች ጦሯን እየሰበቀች በየቀኑ እየፎከረች ለመምጣት የምትፈልግ ኃይል አለች። እሷን ደግሞ መክቶ ይገኛል። እሺ፣ እነዚህ የመረዳት ያቃታቸው አንዳንድ የአማራ ፋኖ አመራሮች ምን ይሉታል? ከብልጽግና ጋር ሆኖ የሚሰራ የብልጽግና አሽከር ነው ይሉታል። ግን ምን አማራጭ አለው? ይህ ሰውዬ ሌላ አማራጭ አለው ወይ? ወደ የት ይሂድ? ከአራቱ ጉልቻ በዚህ ሰዓት ወደ የትኛው ጉልቻ ይሂድ የሚለውን ጥያቄ ጠይቀው አያውቁ። ለጥያቄው መልስ አይኖራቸው። አሁን እኔ ወደ የት ይሂድ፣ ወደ ማን ይሂድ ብላቸው ወደ ማን የሚለው መልስ ሊሰጡኝ ይችላሉ። አድማጭ ተመልካቾቼ እናንተ እየሰማችሁኝ ነው። ወደ የት ይሂድ? ኮሎኔል ደመቀ በዚህ ሰዓት ወደ የት ይሂድ? ምርጫ አለው ወይ? እንደዚሁ ተንጠልጥሎ ወይም ተጥዶ በእሳት ላይ ተጥዶ የሚሆነውን ከመጠባበቅ በስተቀር ሌላ ምን አማራጭ አለው? ፋኖ አማራጭ ይሆንለታል? አይሆንለትም? አንድ ያልሆነ ለራሱ እርስ በርሱ በጠላትነት የሚተያይ እንዴት ብሎ አማራጭ ሊሆን ይችላል? ለኮሎኔሉ? ኮሎኔል እኮ የወታደር ሳይንስን ጥበብ በደንብ አድርጎ ጠንቅቆ የሚያውቅ ጀግና ነው። ስለዚህ ይህ ሰው እስካሁን ድረስ እኔ ጎንደሬ ነኝ፣ እኔ አማራ ነኝ፣ ወልቃይት የአማራ እምብርት ነው ብሎ ያምናል። ይህን ነው በየጊዜው ሲናገር የምሰማው። ስለዚህ ይሄ ሰውዬ በዚህ ሁኔታ በዚህ ሰዓት ላይ ተጥዶ እያለ በአራት ጉልቻዎች መካከል በሚያነዱት እሳት በዛ ላይ ተጥዶ በየትኛው በኩል ያለው እሳት አይሎ እንደሚመጣ፣ የትኛውን እሳት እንደሚመርጥ በማያውቅበት ጊዜ ከዛም ከዚህ የሚወነጨፉ ሀሜቶች፣ ቃላቶቹ በሽታቸውን ያላወቁ ሰዎች የሚሰነዝሩበት እንትን ነው፣ ትችት ነው። ስለዚህ እሱ አማራ ነኝ ጎንደሬ ነኝ ብሎ ያምናል። የጎንደር ፋኖዎች ደግሞ አሉ። የጎንደር ፋኖዎች ወልቃይትን ነፃ ለማውጣት ዋጋ የከፈሉ ፋኖዎች ዛሬ ግን አብረው ያኔ ከኮሎኔሉ ጋር አብረው ታግለው ህወሓትን ያባረሩ ጀግኖች ዛሬ ደግሞ ተለይተው ይህን ኮሎኔል የብልጽግና አሽከር ብለው ይፈርጁታል። በጠላትነትም ይፈርጁታል። ስለዚህ ይሄ ነገር ተወሳሰበ ማለት ነው። ተወሳስቧል፣ ተጠላልፏል። ወደ የት ይሂድ? ወይስ ምርጫውን መቼ ያድርግ? በየትኛው ሰዓት በየትኛው ጊዜ ወደ ማን ይሄዳል? ይሄ ጥያቄ ለፋኖ አመራሮችም ለፖለቲካ ምሁራንም የምተው ወይም የማቀርብላቸው ጥያቄ ይሆናል። ጎበዝ የሆነ ፖለቲካን ማስተንተን የሚችል ባለ ዲግሪ የሚሆን ፕሮፌሰር የሚሆን ይህንን ጥያቄ ተንትኖ በእርግጠኝነት ኮሎኔሉ ወደዚህ ቦታ ቢሄድ በዚህ ሰዓት ይሄኛው የተሻለ እሱ ምርጫ ይሆናል ብሎ መልስ የሚሰጠኝ ካለ ለእኔ እጠብቃለሁ። መልሱን ለማየት ለመመርመር እጠብቃለሁ። በጽሁፍም በተለያየ መንገድ ወይም ደግሞ በሚዲያዎች ያለውን መልስ ቀርቦ በመናገር ልሰማ እችላለሁ። ሚዲያዎችን actively እከታተላለሁ። እኔ ህዝባዊ መገናኛ የብዙሃን መገናኛ እንትኖችን ሚዲያዎችን እኔ በደንብ ነው የምከታተለው። ስለዚህ እደርስበታለሁ ማለት ነው። እና እዚህ ላይ ያለው በሽታ ወይም እዚህ ላይ ያለው ያለመረዳት ችግር የውስጥ በሽታን ያለመረዳት ችግር፣ ፖለቲካውን ጠንቅቆ ያለማወቅ ችግር ፈውስ ያጣ በሽታ ነው ማለት ነው የአማራ በሽታ። አማራ አንድ ሆኖ በሽታውንን ከላዩ ላይ እንዳያስወግድ ያደረገው ያለመረዳት ችግር ነው ማለት ነው። እዚህ ላይ ገና ከዚህ ወደ ሌላ ሳልሄድ ሌላውን አምጥቼ በዚህ ላይ ልጨምርና ሌላ የተተበተበ ደግሞ አለ። ጎጃም ላይ ያሉ የፋኖ አመራሮች ከህወሓት ጋር ሂደው ግንኙነት ፈጠሩ። ሌላ መፍቻው ውሉ ያልታወቀ ቋጠሮ ገመድ፣ የታሰረ ገመድ ሆነ ማለት ነው። እግረ ብረት ተጠላለፈ። ልክ ጎጃምና መቀሌ ሲተሳሰሩ ወልቃይትና መቀሌ ደግሞ እሳትና ዳዋ ወይም ደግሞ ተኩላና በግ አይነት ሆኑ ማለት ነው። ደመቀ መኮንን ከህወሓት ጋር ግንኙነት የሚፈጥር ማንኛውም የአማራ ፋኖ አመራር የእኛ ጠላታችን ነው ብሎ አወጀ። እውነቱን ነው። ህወሓት ለአማራ ህዝብ ምንድን ናት ነው ጥያቄው። የአማራ ህዝብ ለምንድን ነው ህወሓትን አክርትፍ ብሎ አውጦ የጣላት? የአማራ ህዝብ ህወሓትን ለምንድን ነው አንቅሮ የተፋት የሚለውን ጥያቄ እናንሳና ህወሓት በአማራ ህዝብ ላይ ምን አደረገች? እስካሁን እየተፈጸመ በአማራ ላይ እየተፈጸመ ላለው ግፍ ሁሉ ተጠያቂዋ፣ መስራቿ፣ ጠንሳሿ፣ ዋናዋ ፈልስፋ ያመጣችው በኢትዮጵያውያን ዘንድ ይሄ ሁሉ ክፋት እንዲሰርጽና ሰርጾ ተግባራዊ እንዲሆን ስራ ላይ እንዲውል በደንብ ኮትኩታ በህገ መንግስት አንጻ ስራ ላይ የዋለችው ህወሓት ነች። አማራን ገዢ መደብ ነው ብላ ያስተማረች ህወሓት ነች። አማራ ጠላታችን ነው ብላ የሰበከች ህወሓት ነች። በዚህ መስፈርት ነው የብሔር ፖለቲካን አምጣ በየትኛውም ቦታ ላይ የአማራ ህዝብ እንዲሰደድ ጨቋኝ ተብሎ ቅኝ ገዥ ተብሎ ብዙ ግፍ የፈጸመ ተብሎ በየትኛውም ቦታ እንዲሳደድ በብሔር ብሔረሰቦች ዘንድ እንዲጠላ ያደረገች ህወሓት ነች። ስለዚህ ወልቃይት ጠገዴን ደግሞ specially የወልቃይት ጠገዴን ህዝብ ደግሞ በከፍተኛ ደረጃ ጨፍጭፋ ከ100,000 በላይ እንዲሰደድ ያደረገች ህወሓት ነች። ስለዚህ ኮሎኔሉ ከዚች ከህወሓት ጋር ግንኙነት የሚፈጥር የአማራ ፋኖ አመራር ለእኛ ጠላታችን ነው ሲል እውነቱን ነው። ተጠላለፈ ማለት ነው። ወልቃይትና መቀሌ በጠላትነት ተከዜ ማዶና ተከዜ ወዲህ ማዶ ሆነው መሳሪያቸውን ደግነው አፈሙዛቸውን ደግነው ለጦርነት ሰራዊታቸውን አዘጋጅተው በሚጠባበቁበት ሰዓት ደግሞ ጎጃም ደግሞ ሄዳ መቀሌ ታዲያ ተከዜን ተሻግረው ሄደው በመቀሌ በኩል አድርገው ቢመጡ ይሻላቸው ነበር። እነዚህ አመራሮች በዛ አድርገው መጥተው ኮሎኔሉን ቢወጉ ጥሩ ነው። እዛ ጋር የሰማኋቸው መግለጫዎች ኮሎኔል ደመቀ በአማራ ሕዝብ ላይ ቢዝነስ እየሰራ ነው የሚሉ ጎጃም ላይ ያሉ አመራሮች ሰምቻለሁ። ሻለቃ ዝናቡ ልንገረው እንደዚህ ነው ያለው። Interview ሲደረግለት በአማራ ሕዝብ ላይ ቢዝነስ እየሰራ ያለ ሰውዬ ነው ብሎ የተናገረው። ይሄ በጣም አጸያፊ ንግግር ነው። አጸያፊ። ስለዚህ ተጠላለፈ ማለት ነው። ጎጃምና መቀሌ በአንድ ገመድ ሲተሳሰሩ፣ ወልቃይትና መቀሌ ደግሞ የተበጠሰ ገመድ በጠላትነት ለጦርነት የሚፈላለጉ በጠላትነት የሚተያዩ ሲሆኑ ይህ ነገር አጠቃላይ መቀሌንና የአማራን ሕዝብ አጠቃላይ የአማራን ሕዝብ ከኮሎኔሉ ጎን ያደርገዋል። በእምነት ደረጃ በጠላትነት ደረጃ መቀሌንና መላውን የአማራን ሕዝብ በጠላትነት የሚፈርጅ ሲሆን ኮሎኔሉ ደግሞ እዚህ ውስጥ ይገኛል። ጎጃም አመራሮች ደግሞ እዚህ ወጠው ሂደው ተዛ ተጠላልፈዋል። በሽታ ማለት ይህ ነው። የተጠላለፈ ቋጠሮ ውሉ የማይታወቅ የተሳሰረ በሽታ ማለት ይህ ነው። ስለዚህ በሽታውን ያላወቀ መድኃኒቱ አያውቅም። በዚህ ሁኔታ የአማራ ሕዝብ ትግል የህልውና አደጋውን እንመክታለን ብለው ተደራጅተው ወደፊት የመጡ ፋኖቻችን እንዴት ብለው ነው አንድ የሚሆኑት? እንዴት ብለው ወደ አንድ ሊመጡ ይችላሉ? አንደኛው እግሩን መቀሌ ላይ ተረግጦ፣ አንድ እግሩን መቀሌ ላይ ተረግጦ፣ ሌላኛው እግሩን ደግሞ አማራ ህዝብ ላይ ተረግጦ እንዴት ብሎ የአማራን ትግል ወደ አንድ ሊያመጣ ይችላል? አንድ እግሩን መቁረጥ ከቻለ ራሱ በፈቃደኝነት ያን አንድ እግሩን ወደ መቀሌ የሄደውን እግሩን መቁረጥ፣ አለዛ ደግሞ እዚህ ጋር አማራ ላይ ያለውን እግሩን ነቅሎ ጠቅሎ ወደዛ መሄድ። አንድ ዘፋኝ አለ፣ ማን ነው ስሙን ረሳሁት። ጠቅሎ መቀሌ የገባ ዘፋኝ አለ እና መኳንንት ነው መኳንንት መሰለኝ፣ መኳንንት የሚሉት ዘፋኝ ጠቅሎ ነው የሄደው። ስለዚህ አሁን ከአማራ ህዝብ ምንም ነገር የለውም። ወደ አማራ ክልል አይመጣም። ምክንያቱም የአማራ ህዝብ አይቀበለውም፣ ይፈራል። የአማራ ህዝብ ይቅርተኛ ነው፣ ይቅር ይላል፣ ትሁት ነው፣ ይቅር ለእግዚአብሔር ይላል። እሱ ግን የሰራው ስህተት በደንብ ስለገባው መመለስ አልቻለም። ስለዚህ እንደዚህ ጠቅሎ መሄድ አንድ ነገር ነው፣ የተጠላለፈ ነው። እሺ እዚህ ጋር ሳልወጣ ጎጃም ላይ ያሉ አመራሮች ጋር ሳልወጣ አፍሃድን ወይም እስክንድር ነጋን ከብልጽግና ጋር አብሮ ይሰራል ብለው ይከሳሉ። ይሄኛውን ገመድ የተጠላለፈውን ገመድ ከመቀሌ እስከ ጎጃም፣ ከወልቃይት እስከ ጎጃም፣ ከጎጃም እስከ መቀሌ ይህን ገመድ እንየውና እንደገና ደግሞ ወደ አፍሃድ የሚልኩትን ገመድ ደግሞ ተመልከቱ። ከብልጽግና ጋር ይሰራል ብለው ሌላ ገመድ ትብታብ ወይም ደግሞ የሆነ ነገር ይለጥፋሉ። እሺ የታለ ማስረጃው? ምንም አይነት ማስረጃ የለም። በተጨባጭ ግን እነሱ አፍሃድን ከብልጽግና ጋር ይሰራል ወይም ይደራደራል ሲሉ እነሱ ግንኙነት የፈጠሩት ከህወሓት ጋር፣ ህወሓት በሌላ ጎኗ ከአብይ ጋር የምትሰራ ናት። ስለዚህ በሌላ አካል አማካኝነት እነሱም ከአብይ ጋር እየሰሩ ናቸው ማለት ነው። አብይና ህወሓት አብረው ነው የሚሰሩት። ከዛ ደብረ ጽዮንና ጌታቸው ረዳ የተለያዩ መስለው በሁለት ጎራ የተሰለፉ መስለው፣ ሁለቱም ግን ዓላማቸው አንድ ነው፣ መገንጠል ነው፣ አማራን መጨፍጨፍ ነው፣ የአማራን ርስት መውረር ነው፣ መውረስ ነው። ከአብይ ጋር ደግሞ ሁለቱም አብረው የሚሰሩት። ስለዚህ ከአብይ ጋር ከሚሰሩ ተገንጣይ ኃይሎች ጋር ግንኙነትህን አስምረህ በደንብ አድርገህ መስርተህ ምንም አይነት ግንኙነት የሌላቸውን ንጹሖችን ከብልጽግና ጋር ግንኙነት አላቸው እያሉ የሚከሱ ማለት ነው። ተመልከቱ። ይሄ በጣም የተጠላለፈ ውሉ መፍቻው የማይታወቅ የታሰረ የተቋጠረ በውስጡ ትልቅ የሆነ በሽታን ያለው የያዘ መድኃኒቱን የማያውቅ በሽተኛ ህዝብ ነው ያለው ማለት ነው። ትልቅ በሽታ። በዚህ ሁኔታ፣ በዚህ መጠላለፍ፣ በዚህ መተሳሰር አንድነት ይመጣል ብሎ ማሰብ ከባድ ነው። ይሄ በጣም ከባድ ነገር ነው። እንዴት አድርገን ይህን የተጠላለፈ ነገር ይህንን በሽታ በግልጽ አውጥተን ወደፊት እንፍታው? እኔ ይሄን በሽታ መድኃኒቱን እንድንጠቀም መድኃኒቱን እንድናገኝ በግልጽ የበሽታውንን ሚስጥር በሽታው ምኑ ጋር እንዳለ የት ጋር እንዳለ በዚህ ሰዓት የተወሰነውን part አውጥቼ እየተናገርኩ ነው ማለት ነው። ይህንን በሽታ አውጥቶ ለመናገር የሞራል ድፍረት ይጠይቃል። የሞራል የኃላፊነት በኃላፊነት ወደፊት መጥቶ መናገርን ይጠይቃል። ብዙ ሰዎች እያወቁ የራሱ ጉዳይ ብለው ዝም ሊሉ ይችላሉ። ግን በሽታው ይፈወሳል፣ ይድናል ወይ ይጠፋል ወይ? አይጠፋም፣ ይቀጥላል። ይህ በሽታ እንዲያውም እነዚህ ኃይሎች ከኦነግ ጋር አብረው ለመስራት እየተጋጋጡ ያሉ ኃይሎች ናቸው። መልሰው ያን የኢህአዴግን ዘመን መልሰው ለማምጣትና ልክ የኢህአዴግን ዘመን ለማስቀጠል፣ ህገ መንግስቱን ለማስቀጠል በስልጣን በመከፋፈል ብቻ ቃል ኪዳን የተገባቡ ኃይሎች ናቸው ማለት ነው። ለስልጣን ነው የሚመጡት ማለት ነው። ለህዝብ ጥያቄ አይደለም የሚመጡት። የህዝብን ጥያቄ ለመመለስ አይደለም። ልክ ስልጣንን ተከፋፍለው እንደገና በህዝብ ላይ እነሱ dictatorship ሆኖ ለመቀጠል ነው የሚፈልጉት። ስለዚህ ይሄ በሽታ በጣም ሳይታወቅ ውስጥ ውስጡን የተተበተበ ያልታወቀ በሽታ፣ ይሄ በሽታ በአስቸኳይ መታረም ያለበት አንድ እግሩን መቀሌ አንድ እግሩን ባህር ዳር ወይም ጎጃም ላይ ያደረገ ወይ አንድ እግሩን ይቁረጥ ወይ ሁለት እግሩን ጠቅሎ መቀሌ ወስዶ እዛ ይረማመድ። ኮሎኔል ደመቀ ሁለት እግሩም ያለው ወልቃይት ላይ ነው። የአማራ ፋኖ አደረጃጀት ወደ አንድ ተቋም ከመጣ አስተማማኝና ትክክለኛ የሆነ ተቋም ድርጅት ይዞ ከመጣ ኮሎኔሉ በበነገታው እኔ ከዛሬ ጀምሮ የአማራ ፋኖን ተቀላቅያለሁ ማለቱ እኔ ለዛ ጥርጥር የለኝም። ያውጃል። በእሳት ላይ የተጣደ ሰው ነው። ምክንያቱም የአማራ ታሪካዊ ጠላት የሆኑ ኃይሎች ከቀኝም ከግራ አማራን ለማጥፋት አሰፍስፈው ያሉበት ሰዓት ነው። የአማራን መሬት ለመቀራመት፣ ርስቱን ለመቀራመት ያሰፈሰፉበት ጊዜ ነው። ይህ ማንኛውም የአማራ ተወላጅ የሆነ ሁሉ የፈለገውን ያክል ለጠላት አገልጋይ ቢሆን፣ የፈለገውን ያክል ቢያገለግል መጨረሻ ላይ ጠላት ሌላውን በልቶ ሲጨርስ እሱንም መብላቱ አይቀርም። ምክንያቱም አማራ ዘር እንዲኖረው፣ ዘር እንዲተርፍለት እንዲኖር አይፈቀድምና። ሚውጥ፣ የሚሰለቅጥ፣ የሚደፈጥጥ፣ የሚያጠፋ ኃይል ነው የመጣው። ርኅራኄ የሌለው ጨካኝ አረመኔ ያ ነው። ስለዚህ ይህንን ቋጠሮ ውስብስብ ነገር ትልቅ በሽታ ለማስወገድ መደረግ ያለበት ነገር በግልጽ መነጋገርና መፍትሄውን ለማምጣት ደግሞ ቁጭ ብሎ መነጋገር ነው። በጥይት በለው በዝመትበት ምናምን ይሄ አይሰራም። አማራን አማራ መግደል የለበትም። ሳሉ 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 ሰላም። አማራን አማራ መግደል የለበትም። ይሄ የተከለከለ ነው። ይሄ የተወገዘ ነው። አማራን አድናለሁ ብለህ አማራን የምትገል አንተ የአማራ ጠላት ነህ። አማራን አድናለሁ ብለህ የአማራን ጀግና፣ ለአማራ ሕዝብ የሚታገልን ጀግና የምትገል አንተ ከጠላት ወገን ነህ እንጂ የአማራ ታጋይ አይደለህም። የምትታገለው ለአማራ አይደለም፣ ለጠላት፣ አማራን ለማንበርከክ፣ አማራን የጠላትን ዓላማ በአማራ ሕዝብ ላይ ለማስፈጸም agent ነህ እየሰራህ ያለህ ነህ። ስለዚህ ይህን በሽታ ለማስወገድ፣ የተወሳሰቡ ነገሮችን ለመፍታት እነዚህን ገመዶች የተገታተሩ የተወጣጠሩ ማሰሪያቸው ቋጠሯቸው የማይፈቱትን መበጠስ ነው። ከመበጠስ ውጭ ምንም መፍትሄ የለም። እነዚህ በሌላ በኩል መሰናክሎች ናቸው። እነዚህ መሰናክሎች ለሰፊው የአማራ ሕዝብ ሲባል እነዚህ ባለስልጣኖች መነሳት አንደኛው መፍትሄ ነው። ፈውስ ለትግሉ፣ ለአማራ ሕዝብ ትግል፣ የህልውና ትግል ታሞ ባለበት በዚህ ሰዓት ፈውስ ሊሆን የሚችለው ይህን ማድረግ ነው። አንድን መሪ እንደ ጣዖት ቁጭ አድርጎ እየተመለከቱ አንተ ነህ የምትመራኝ እያሉ ከመስገድ ይህን ጣዖት ማንሳት የግድ ነው። ከየት ተነስቶ ወደ የት ሄደ? የዛሬ 2 ዓመት አካባቢ የአማራ ፋኖ በጎጃም ባህር ዳርን ተቆጣጥሮ ነበር። አስታውሳለሁ። ባህር ዳር አብዛኛውን ቦታ ተቆጣጥሮ ለ4 ቀን ነው ለ5 ቀን ሰባታሚት የሚባለውን እስር ቤት ተቆጣጥሮ በዛ እስር ቤት ውስጥ የነበሩ ሲሰቃዩ የነበሩ ጀግኖቻችን የአማራ ልዩ ኃይል፣ የድሮ የመከላከያ አባላት የነበሩ፣ ፋኖ ናችሁ እየተባሉ የተለያየ እንትን እየተለጠፋባቸው የታሰሩ የአማራ እንቁዎችን አስፈትቶ ሁሉን ከእስር ቤት አውጥቶ ይዞ የሄደበት ጊዜ ነበር። ባህር ዳርን ተቆጣጥሮ ይህን ያደረገ ጀግና ዛሬ የት ነው ያለው ብዬ ስፈልግ ነበር የዋልኩኝ። ዛሬ ስፈልግ ፍኖተ ሰላም ላይ ይኖሩ ይሆን? አይ የሉ። ደብረ ማርቆስ ላይ ይኖሩ ይሆን? የሉም። ኮሶበር ላይ እንጅባራ ይኖሩ ይሆን? የሉ። አጣኋቸው። ፈለግኩ፣ ሄድኩ። አሁንም የጀግናው ወንድማችን ክርስቲያን ታደለ የተወለደባት የእሱ ከተማ የእሱ ቦታ ላይ እዛች ይኖሩ ይሆን? ቋሪት ላይ ይኖሩ ይሆን ብዬ ቋሪት ድረስ በሐሳቤ በምናብ ሄጄ አየሁ። የሉም። እሺ ታዲያ ወደ ደጀን ልሄድ አልኩ። ደጀን ላይ ሲሄድ የሉም። እና የት ነው ያሉት? የቱ ነው በየቀኑ ሚዲያ ላይ ድምፃቸውን የምንሰማው ብዬ ስጠይቅ መልስ የሚሰጠኝ የለም። ወደ ኋላ ሄጄ የዛሬ 2 ዓመት ላይ ባህር ዳር አባይ ማዶን ተቆጣጥረው ብልጽግናን ሲያስጨንቁ የነበሩ፣ በአባይ ማዶን እኮ እስከ ቅርብ ጊዜ ድረስ ተቆጣጥረው፣ እስከ ባለፈው ዓመት ድረስ ተቆጣጥረው ሲያስጨንቁ የነበሩ ጀግኖች ናቸው። አንደኛ ክፍለ ጦር የሚባለው ባህር ዳር ዙሪያ ላይ እንዳለ እሱ መኖሩን ከማረጋገጤ በስተቀር ሌሎቹ የት እንዳሉ ማወቅ አልቻልኩም። እንቁራሪቶች አሉ። በክረምት ወቅት እልም ያለው ሜዳ ላይ ሳሩ አድጎ ጤዛውን አዠርክኮ በዛ ውስጥ እንቁራሪቶች ውሃ ውስጥ ሆነው ይጮሃሉ። ወደፊት፣ ወደኋላ፣ ወደ ቀኝ፣ ወደ ግራ እየዞርክ ብታይ የት እንዳሉ አይታወቅም። ድምፃቸውን ብቻ ትሰማለህ። ይሄ ነው የሆነብኝ። ነገር ግን ወደ ደጋ ዳሞት አካባቢ ሲሄድ ግን እዛ አካባቢ ተጨባጭ የሆኑ ስራዎች እየተሰሩ ያሉበት ቦታ ነው። የዛሬ አንድ ዓመት በፊት ግን ፍኖተ ሰላም ነበር፣ ተቆጣጥረን ነበር። ኮሶበርን ተቆጣጥረን ነበር። መራዊ የምትባለውን አካባቢ ተቆጣጥረን ነበር። ለምንድን ነው ዛሬ ታዲያ ከዚህ ሁሉ አካባቢ የጠፋ ነው ብሎ መጠየቅ ለአማራ ትግል የገባበትን በሽታ ለመፈወስ ይጠቅማል። ተቸንክሮ እገሌ መሪ፣ የኔ መሪ፣ የኔ ህዝቤ በል፣ ህዝቤ አለቀ፣ ህዝቤ ተጨፈጨፈ ነው ማለት ያለብን።
አብይን የኔ መሪ እንደሚሉት በፋኖ ውስጥ ደግሞ የኔ መሪ የኔ ንጉስ የሚሉ ተፈጥረዋል። ተገዳዳሪ አብይን የኔ ንጉስ ሺህ ዓመት ንገስ እንደሚሉት እዚህ ጋር ደግሞ ዘመነ የኔ ንጉስ ሺህ ዓመት ንገስ፣ ጎጃምን የሚጠሉ ኃይሎች በአንተ ላይ እንደዚህ እያደረጉ፣ በፍጹም ወንድሞቹን የሚጠላለ እንዴ? የጎጃምን ህዝብ ወንድሞቹን የሚጠላለ እንዴ? እኔ ወንድሞችን ጎጃሞችን የጎጃምን ወጣት የጎጃምን ፋኖ የምጠላ መሰላችሁ እንዴ? እየተናገርኩ ያለሁት ምንም አተለባብሱት፣ ግልጽና ግልጽ ነው። እነዚህ ሰዎች ተሳስተዋል። ዘመነ ተሳስቷል። ማርሸት ተሳስቷል። ጠበቃ አስረስ ተሳስቷል። ከስተታቸው ማይታረሙ፣ ለእርቅም ዝግጁ ያልሆኑ፣ ከሌሎች ወንድሞቻቸው ጋር ለመታረቅ ዝግጁ ያልሆኑ፣ ለትግሉ ለአንድነቱ መሰናክል የሆኑ ሰዎች ስለሆኑ አመራር ቀይሩ ነው። አለዛ ያው ወደኋላ እየሄዳችሁ ወደኋላ ወደኋላ እያላችሁ እስከ መጨረሻው ድረስ ወደኋላ ትሄዳላችሁ። ምንም የሚመጣ ነገር የለም። የተጠላለፈ ነገር የመጣውም እዚህ ጋር ነው። እዚህ ጋር ጀምሮ ነው ይሄ የተጠላለፈ ነገር ከሱ ጀምሮ እያደገ ሌሎችን አካባቢዎች ሁሉ የእናንተ branch በማድረግ እስከ ወለጋ ቢዛሞ ድረስ branch የእናንተ ታዛዥ የእናንተ ተለጣፊ በማድረግ የእናንተን አስተሳሰብ እንዲጨብጡ በማድረግ በዚህ አይነት የአማራን ሕዝብ ትግል አንድ ዓመት ወደኋላ የጎተታችሁትና ወደኋላ ያደከረታችሁት እናንተ ናችሁ። ትጠየቁበታላችሁ። የጎጃም ሕዝብ አይደለም የሚጠየቀው። አሁንም አስረግጬ እናገራለሁ ግልጽ እንዲሆን። የጎጃም ሕዝብማ ምግብ እያቀረበ፣ ውሃ እያቀረበ፣ መድኃኒት እያቀረበ፣ መጠለያ እየሰጠ፣ ያለውን ሁሉ እየሰጠ፣ እናንተን ተንከባክቦ አይዟችሁ እያለ ከጎናችሁም እየቆመ መከራ እየከፈለ ይዟችኋል፣ አቅፎ ይዟችኋል። እናንተ ግን የዚህን ምስኪን ህዝብ የዚህን የአማራን ህዝብ መከራ ከእናንተ ጥቅም ጋር በማያያዝ ቅድሚያ ባለመስጠታችሁ ይህን ህዝብ ለመከራው መራዘም ምክንያቶች የሆናችሁ እናንተ ናችሁ። ግልጽ ነው፣ ግልጽ ነው። የተጠላለፈው ነገር የተቋጠረው በሽታው ያለው እዚህ ጋር ነው። ይህ በሽታ እየተስፋፋ ወደ ሌሎች አካባቢዎች ወደ አራቱም ጠቅላይ ግዛቶች ተስፋፍቶ እዛም ጋ እዚህም ጋ እዛም ጋ እዚህም ጋ በሽታ ያለባቸውን አመራሮችን እየሰማን ድምፃቸውን እየሰማን እያየን እንገኛለን። በተግባርም እያየን ነው። ይህ ትልቅ በሽታ ነው። ይህን የተወሳሰበ ነገር መፍታት ካልተቻለ፣ በአጭሩ መቋጨት ካልተቻለ የአማራ ትግል ወደፊት መሄድ አይችልም። አንድነት ከሌለ ወደፊት መሄድ አይችልም። ለምሳሌ ህዝባዊ ድርጅቱ ወደፊት ቢሄድ እነዚህ ሰዎች ከኋላ ሆነው ይወጉታል። እርግጠኛ ነኝ ጥማታቸውና ፍላጎታቸው ስልጣን ስለሆነ ስልጣኑን ሌላ ኃይል እንዲይዘው ስለማይፈልጉ እነሱ የታሪካዊ የአማራ ጠላቶች ጋር በጋራ ሆነው 4 ኪሎ መግባት ነው የሚፈልጉት። ከኦነግ ጋር ከህወሓት ጋር ሆነው ስልጣን ላይ መቆናጠጥን ብቻ ነው የሚፈልጉት። የብሔር ፖለቲካውም እንዲቀጥል ህገ መንግስቱም እንዳለ እንዲቀጥል ከእነዚህ ኃይሎች ጋር ተነጋግሮ ህወሓት እኮ የአማራን ህዝብ ትግል የጠለፈችው እዚህ ጋር እኮ ነው። እዚህ ጋር ነው የጠለፈችው። በጣም ኃይለኛ ነች። እንደ እባብ ስልክልክ እያለች ገብታ በገንዘብና በተለያየ ነገር በመደለል ቀስ አድርጋ በጥበብ ልክ በእነሱ ልክ ጽንፈኛ ብሔርተኛ በአማራ ስም ነግዶ ከወገኖቹ ከአብዛኛው የሰፊው የአማራ ህዝብ እንዲነጠልና ይህን ህዝቡን የራሱን ህዝብ ደግሞ የሚወጋ እንዲሆን ለማድረግ ችላለች። ህወሓት በጣም የተዋጣለት ስራ ሰርታለች ለራሷ። ግን ተንኮል ስለሆነ ተንኮል አያዋጣም። ኮሎኔል ደመቀን በዋናነት የሚጠሉት ህወሓቶች ናቸው። ወልቃይት ጠገዴን፣ ሰቲት ሁመራን ይዞ ሰራዊት እስከ አፍንጫው አስታጥቆ አልቀመስ ያለውን ጀግና እነማን ጠላቱ እንዲሆኑ አደረጉ? እነዚህ አመራሮች፣ ጎጃም ላይ ያሉ አመራሮች። ስለዚህ ወልቃይትና ጎጃም ያሉ አመራሮች ሳይታረቁ፣ በአንድ መስመር ሳይመጡ፣ በአማራነት አንድ ሆነው የአማራን የህልውና አደጋ ትግል በጋራ ሆነው ካልታገሉ የሚመጣ ለውጥ አይኖርም። እዚህ ጋር በሽታው ያለው እዚህ ጋር ነው። እዚህ ጋር ነው ያለው በሽታው። ታዲያ ለዚህ መድኃኒቱ ምንድን ነው ለሚል እነዚህን አመራሮች መቀየር ብቻ ነው። ኮሎኔሉን መቀየር አይቻልም። ኮሎኔሉን ይቀየር ብዬ አልመክርም። ኮሎኔሉ በማን ልተኩት? ኮሎኔሉ ያለበት ቦታ በእሳት ላይ የተጣደ ድስት ነው። በአራት ጉልቻ መሀል በነደደ እሳት ውስጥ የተቀመጠ ጀግና ነው። መክቶ የያዘ ጀግና ነው። ማን ነው መቀየር ያለበት? ከወንድሞቹ ጋር ድርጅት አቋቁሞ ስልጣኑን ካልያዝኩ ብሎ ረግጦ የወጣ የጎጃም አመራር እሱ ነው መቀየር ያለበት። እሱ ለኮሎኔል ደመቀም የማይመች፣ ለአማራ ህዝባዊ ድርጅት ላይ ላሉ ወንድሞቻችን አመራሮች የማይመች፣ ለራሱ አሁን ለተመሰረተው ለተባለው ተሟልቶ ላልተመሰረተው አፋብኃ ለሚባለው አደረጃጀት ራሱ የማይመች፣ አሁን አፈንግጦ ያለ እነዚህ አመራሮች ካልተነሱ የአማራ ህዝብ መከራ ይረዝማል፣ ይረዝማል። ወደሚቀጥለው ዓመት ይሸጋገራል። አሁን ይሄ ክረምቱ እያለፈ ነው። ፀሐዩ እየወጣ ነው። ድሮኖች ስራ ይጀምራሉ። የውጊያ አውሮፕላኖች ስራ ይጀምራሉ። ይሄ ጨካኝ አረመኔ ያለ የሌለውን ድሮን እየተጠቀመ ህዝባችንን እንደገና ሊጨፈጭፍ ነው። ይቀጥላል። ማን ያቆመዋል? ማን ይጠይቀዋል? ማን ይፈርደዋል? ሊፈርደው የሚችለው ይህ የአማራ ፋኖ፣ ፋኖ ነኝ እኔ ማንንም አልፈራ፣ ስጋዬን ነፍሴን ላማራ ስጋዬን ላሞራ ብሎ የወጣ ፋኖ ዛሬ ፋኖ ጣዖት ሰርቶ ዘመነን አትንኩብኝ፣ እገሌን አትንኩብኝ የሚል የተደሄ መፈክር የወጣኸው እኮ ነፍስህን ለአማራ ህዝብ ልትሰጥ ነው የወጣኸው። መፎክርህ ይህን የነበረው ተቀይሯል። መፎክርህ ሁሉ ተቀይሯል። መሪ እንዳትነኩብኝ ወደሚል ልክ እንደ አብይ ካድሬዎችና እንደ አብይ አጃቢዎች፣ እንደ አብይ ቅልብተኞች ሺህ ዓመት ይንገስ መሪያችን አትንኩብን እንደሚሉት እንደዛ እኮ ነው የሆናችሁት። እዚህ የበለጠ በሽታ አለ? ይሄ እኮ በሽታ ነው። ተመለስ ወደ ቦታ። አንተም እኮ ዋጋ እየከፈልክ ነው። ወንድሞቻችን እኮ እያጣን ነው። ፋኖ እኮ ሰው ነው፣ ስጋ እኮ ነው የለበሰው። አይሞትም ያላችሁ ማን ነው? ይሞታል እኮ። አይነገርም፣ ብዙ አይነገርላችሁም። ጥቂት ነው የሚነገረው ስለ ፋኖዎቻችን። ስለዚህ ለአንዳንድ አመራሮች ስህተት እየሰሩ በስህተት ላይ ስህተት ጨምረው ደጋግመው እየሰሩ እየሄዱ ማይቀየሩበት ምክንያት ምንድን ነው? ምንድን ነው? ጣዖት ነው እያስቀመጣችሁልን ያላችሁት? ለወደፊት ውስጥ ዲሞክራሲ የሚባል ነገር ፍንጭ አይታይም ማለት ነው። ይህም ሌላ በሽታ ነው እና በዚህ ረገድ ውስብስብ የሆነ የተጠላለፈ በሽታ ይሄ እንዲፈታ ነገሮች ሁሉ ጥርት ብለው ግልጽ ሆነው መምጣት አለባቸው። ይህንን ስራ ደግሞ ይህንን ነገር ለማጥራት አባቶች፣ ካህናት፣ ቀሳውስት የራሳቸውን ሚና መወጣት አለባቸው። እነዚህን ሰዎች ቁጭ አድርገው መምከር አለባቸው። በተለይ ዘመነ ካሴ የሚባልና ማን ነው ጠበቃ አስረስ፣ እነዚህን ሁለቱ ቁጭ አድርገው በደንብ አድርገው መገሰጽ አለባቸው። ጀግና የበለው እያሉ፣ ማን እንደ ዘመነ እያሉ ከወንድሞቹ ተገንጥሎ ብቻውን እንደ ደብረ ጽዮን እየፎከረ እምበር ተገዳ ላይ እያለ እኮ የትግራይን ሕዝብ ጨርሶ መጨረሻ ላይ አሁን ብቻውን እኮ ነው የቀረው። የቀሩትም ሊጨርስ እኮ እየተዘጋጀ ነው። ዘመንም እኮ እንደዛ ነው እያደረገ ያለው። የአማራን ሕዝብ የህልውና ታጋይ ነኝ ብሎ፣ የትግሉ መሪ ነኝ ብሎ እኮ ብዙ ዋጋ አስከፍሏል። ይህ ግን ዋጋ የተከፈለበት ትግል ግን ወደ የት እየሄደ ነው? ጠይቁት። ወደ የት እየወሰድከው ነው? ከወንድሞች ጋር ያለ ግንኙነት እንዴት ነው? ለምንድን ነው አንድነት ሊመጣ ያልቻለው? በደንብ አድርጋችሁ ያዙት። ከአማራ ሕዝብ የሚበልጥ ነገር ሌላ ነገር ሊኖር አይችልም። ሁላችንም እንቅልፍ አጠን መከራችን የምናየው ለዚህ ሕዝብ እንጂ ለአንድ መሪ አይደለም። አንድ መሪ ከዛኛው ሰፈር ለማውጣት ወይም ከዚህኛው ሰፈር ለማምጣት አይደለም። ትክክል የሚሰራ ከሆነ እንደግፈዋለን፣ አብረን እንቆማለን። በሀሳብም በተለያየ ነገር እንደግፈዋለን። ትክክል ማይሰራ ከሆነ ትክክል አይደለም፣ ቦታውን ልቀቅ። ሌላ ደግሞ መጥቶ ቦታውን የያዘውና ስራውን እንየው። በስራና በስራ ተገለጥ። እንዴ ባለህበት እርገጥ፣ 2 ዓመት ባለህበት እርገጥ፣ እንዲያውም ወደኋላ ቆጠርኳቸው እኮ ከተሞችን ነፃ መውጣው የሰላም እስትንፋስ መተንፈስ የሚገባው ህዝብ አሁንም ያው እየተሰቃየ ነው ያለው። አሁንም ብልጽግና እየፈነጨበት ነው ያለው። እንዲያውም ፋኖን ትወዳላችሁ፣ ፋኖ ልጆቻችሁን አምጡ እያለ በየቀኑ ከመካከላቸው አንተ የፋኖ አባት ነው ብሎ ወስዶ ይረሽናል። ማን ጠይቀዋል? ይህ ነው እየተደረገ ያለው። ስለዚህ ይሄ አያሳስባችሁም? ይሄ ነገር አይነካችሁም? ዝም ብሎ በሚዲያ ላይ የወጡ መግለጫ፣ ጽሁፍ፣ ጋጋታ ምናምን ምን ያደርግልናል? እሱ በቃ ሚስጥሩ ያለው አንድነት ላይ ነው። አንድ ለመሆን አንድነትን የማይወዱ፣ ስለ አንድነት ሲነገር እንትን የሚቀዘቅዛቸው፣ ብርድ ብርድ የሚላቸው፣ ራሳቸውን የሚያኩ፣ ወገቤን ምኔን የሚሉ፣ በዚህ ወጡ በዚህ ወርዱ ምክንያት የሚደረድሩ እነዚህን ሁሉ አስወግዳችሁ ትክክለኛ የሆኑ አመራሮችን ወደፊት አምጡ። አልታጣም፣ ሞልቷል። ስንት ጀግና አለ፣ ተቀብሯል። ደደቦቹ ከፊቱ ነው። ኢጎ ሻቬዝ አይነቶቹ ከፊቱ ነው። ይህን ትግል እንዴት ወደፊት ያስኬዱታል? ኡጎ ሻቬዞች ናቸው እነዚህ። ምንም የሚቀየር ነገር የለም። እና ይቅርታ አንድ ጊዜ። ይቅርታ፣ በመሀል ላይ የ security ጥያቄ ነበረ፣ ለዛ ነው። ስለዚህ ይሄ በሽታ እንዲወገድ ሁላችንም ከህዝባችን ጎን በጋራ መቆም አለብን። የጎጃም አማራ፣ የጎንደር አማራ፣ የሸዋ አማራ፣ የወሎ አማራ በጋራ ቆሞ መሪዎችን መፈተሽ አለበት። መሪዎችን መፈተሽ። ለምንድን ነው አንድነት ሊመጣ ያልቻለው? ምንስ እየጠበቁ ነው? እስከ መቼ ነው? ይህን ነው መጠየቅ ያለበት። ለምሳሌ ሻለቃ መከታው ሰፊ ቦታ ይዞ እያስተዳደረ ነው።
ብልጽግና ቢላላጥ ቢመላለጥ ያላመጣው ኃይል የለም። ያንን ነፃ ቀጠና ገብቶ እንደፈለገው መሆን መፈንጨት አልቻለም። እንደፈለገው መዝረፍ፣ ማረድ፣ መጨፍጨፍ አልቻለም። ግን አስቀድሞ የተደራጀና ግዙፍ የሆነ ኃይል የነበረው ጎጃም ምንድን ነው የተፈጠረው? ለምንድን ነው ቅርቃር የመጣው? ጎጃም ላይ ያለ ታጋይ ቆራጥ ጀግና፣ አልሞ ተኳሽ፣ ሞት የማይፈራ ግዙፍ የሆነ ኃይል የት ነው ያለው? በየቀኑ ይህን ያክል መሳሪያ ተማረከ፣ ይህን ያክል ጠላት ተደመሰሰ እንሰማለን። ግን የአማራ ሕዝብ ለምን እስካሁን ድረስ ነፃ አልወጣም? ለምን ከተሞች እስካሁን በብልጽግና እጅ ሆነው ቀጠሉ? ለምን ነፃ የወጡት ቦታዎች በቋሚነት ይዘን አንቀመጥም? ለምንስ ከወንድሞቻችን ጋር በጋራ ሆነን የጋራ ዘመቻዎችን አናደርግም? ይህ ሁሉ መፈታት ያለበት ጥያቄ ነው እና በሽታውን ያላወቀ ሰው መድኃኒቱንም አያውቅም በሚለው አርስቴ የተወሰኑትን ለማብራራት ሞክሬያለሁ። የተጠላለፉ ናቸው። ለምሳሌ ከኦነግ ጋር አብረን እንሰራለን፣ ከኦሮሞ የፖለቲካ ኃይሎች ጋር ሰሞኑን በጋራ እየመጡ ካሉት ጋር አብረን ለመስራት ዝግጁ ነን ሲሉ ጎጃሞች የጎጃም አመራሮች ገልጸዋል። ግን እነዚህ የኦሮሞ ኃይሎች እቅዳቸው ምንድን ነው? በመሰረታዊ ደረጃ ተገንጣዮች ናቸው። አዲስ አበባን ይዘው መገንጠል የሚፈልጉ፣ ከአብይ ጋር አንድ አይነት አቋም ያላቸው ከአብይ ጋር አብረው የሚሰሩ ናቸው። ፈቃደኞቹ ነው ከዚህ የአማራ ፋኖ በጎጃም አመራሮች ጋር በጋራ ሆነው እንኳን ለጊዜው ቢሰሩ ጊዜያዊ አሊያንስ፣ ቋሚ የሆነ ዓላማ የሌላቸው፣ አንድ አይነት ዓላማ የሌላቸው፣ ነገር ግን አንዲት ነገር ብቻ በዛች ነገር የሚስማሙ፣ በስልጣን 4 ኪሎ ለመግባት ብቻ ቅንጅት ያደረገው ምርጫ ከዚህ በፊት እውነተኛ ያልሆነ ቅንጅት ተፈጠረና ከዛም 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 ፓርቲዎች ጋር ተሎ ተሎ ብለው በምርጫ ኢህአዴግን ለመጣል ብቻ እውነተኛ የሆነ አደረጃጀት ተቋም ሳይፈጥሩ በሩጫ በቃ በተሎበል ተለበል ተለበል ኢህአዴግን እናሸንፍ፣ ኋላ አዲስ አበባን አሸነፉ። የተወሰነ ችግር ሲፈጠር ሰላማዊ ሰልፍ ወጡ። መጣና በዱላ ሲላቸው ፍርክስክሳቸው ወጠው ከአሜሪካ የመጡት ወደ አሜሪካ ሮጡ፣ ከሌላ ቦታ የመጡት ወደ ሌላ፣ አንዳንዶች ደግሞ እስር ቤት ገቡ፣ ሌሎች ይቅርታ ጠየቁ። ብትንትናቸው ወጣ። እውነተኛ አደረጃጀት ቢሆን ኑሮ ቅንጅት አይፈርስም ነበር። ቅንጅት ከምርጫ በኋላ ወዲያውኑ የፈረሰው አለቀ። ምክንያቱም እውነተኛ አልነበረ። ስልጣንን ለመያዝ ኢህአዴግን ለማሸነፍ የተደረገ ቅንጅት ነበር እንጂ እውነተኛ ቅንጅት አልነበረም። አሁንም ስልጣንን ለመያዝ የሚደረግ ቅንጅት ከማንኛውም ከሰይጣንም ጋር ቢሆን አብሬ ሰርቼ ሂጄ ስልጣኔን ከያዝኩ በኋላ ሰይጣንን አንተ ነህ በማን ነው በእንትና በሔዋን በኩል መርዝ ያበላህን ብለን እንለዋለን። ይሄ የማይሰራ ነገር ነው። የማይሰራ ነገር ነው። ከህወሓት ጋር 4 ኪሎ ተመልሰህ ልትገባ የት ሄዳችሁ ነው አባቶች? ይህን እየሰማችሁ እያያችሁ ዝም ያላችሁ አባቶች የት መሆናችሁ ነው? ለምንድን ነው የፈዘዛችሁት? ጎጃም ላይ ያላችሁ አባቶች መሆናችሁ ነው። የእናንተም ድርሻ ትልቅ እኮ ነው። እናንተም የድርሻችሁን እንድትወጡ በዚህ አጋጣሚ መልዕክት ማስተላለፍ እፈልጋለሁ። ስለነበረን ጊዜ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። እንዲሁም ደግሞ share በማድረግና like በማድረግ የተባበራችሁኝም ሁሉ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። ቻው።